ሁላችን በቀኝ እጃችን እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ኩሉ የሁሉ መጋቢ፣ ንጉሠ ነገሥት የነገሥታት ንጉሥ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንዲሁም ለቃል መውረድ ለሥጋ ማረግ ምክንያት የሆነች ንጽሕተ ንጹሐን ድንግል ማርያም፣ ጻድቃን ሰማዕታት፣ ቅዱሳን መላእክት ስማቸው የተመሰገነ ይሁን። ለእናንተም እንደሚገባችሁ በቅድሚያ ሊቀ ኅሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ፣ ከዛ በታች ከሊቀ ኅሩያን አባ ዮሴፍ በታች ያላችሁ እንደየስልጣናችሁና እንደየማዕረጋችሁ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው ጻድቅ ሙቶ በኃጥአን ይፈርዳል። ቃሉን ከኔ ጋር ትሉታላችሁ። ጻድቅ ሙቶ በሉ። አይሰማኝም። ጻድቅ ሙቶ በኃጥአን ይፈርዳል። ይህን ኃይለ ቃል የምናገኘው ጥበበ ሰሎሞን ላይ ሰሎሞን በጥበቡ የተናገረው በምዕራፍ 4 ቁጥር 16 ላይ እናገኘዋለን። መዊቶ ጻድቅ ይኴንን ረሲዓነ፣ ጻድቅ ሙቶ በኃጥአን ላይ ይፈርዳል ይላል። እንግዲህ ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ደግ ማለት ነው። ጻድቅ ማለት ታማኝ ማለት ነው። ስለዚህ ጻድቅ ሙቶ በኃጥአን ላይ ይፈርዳል ሲል የሚፈርደው በኃጥአን ብቻ አይደለም፣ ወይም ደግሞ የሚፈርድባቸው በኃጥአን ብቻ አይደለም፣ ለጻድቃንም ዋጋ ያሰጣል ማለት ነው። በግልባጭ ሲተረጎም በኃጥአን ላይ የሚፈርድ ከሆነ ለጻድቃን ደግሞ ዋጋ ያሰጣል። ስለዚህ በምን ከተባለ በአማላጅነቱ ወደ እግዚአብሔር እየለመነ፣ እግዚአብሔርን እየጠየቀ፣ ወደ እግዚአብሔር ልመና አቅርቦ ለጻድቃን ለደጋጎችም ዋጋ ያሰጣል፣ በረከት ያሰጣል፣ ክብር ያሰጣል ማለት ነው። ስለዚህ ጻድቅ ሙቶ በኃጥአን ይፈርዳል ሲባል በዛሬው ዕለት የተሰበሰብንበት ዓላማ ስላለ ዓላማችን ምንድን ነው? መጥምቀ መለኮት ዮሐንስ ዕረፍቱን ወይም ደግሞ ምትረተ ርእሱ ወይም አንገቱ የተቆረጠበት ቀን ስለሆነ ከእርሱ በረከት እናገኛለን ብለን ነው። ምክንያቱም ቅዱስ ዮሐንስ፣ መጥምቀ መለኮት ዮሐንስ እንግዲህ ካረፈ ወይም አንገቱ ከተቆረጠ 1987 ዓመት ሆኖታል። እኛ የተሰበሰብነው የዛን ጊዜ የተሰራውን ስራ በእርሱ አማካኝነት የተደረገውን ድንቅ ነገር ለመስማት ከእርሱ በረከት ለማግኘት ስለሆነ፣ ስለዚህ ጻድቅ ሙቶ በኃጥአን ላይ ይፈርዳል ሲባል ዮሐንስን ብዙ አይነት ስም ይሰጠዋል። መጻሕፍት ብዙ አይነት ስም ይሰጡታል። ጻድቅ ይሉታል፣ ሰማዕት ይሉታል፣ ሐዋርያ ይሉታል፣ ነቢይ ይሉታል፣ ባሕታዊ ይሉታል፣ ካህን ይሉታል። ይህ የግብር ስም ይባላል። የምን ስም አልኳችሁ? የግብር ስም፣ በሰራው ስራ የተሰጠው ስም ነው። መጽሐፍ ዮሐንስን ባሕታዊ ሲለው በበረሃ የሚኖር ብቸኛ፣ ዓለምን የናቀ፣ ዓለምን ትቶ ይህን ዓለም ትቶ የላመ ያጣመ ነገር አልበላም ብሎ በበረሃ ብቻውን ስለነበር መጽሐፍ ባሕታዊ ይለዋል። ምን ይለዋል አልኳችሁ? ባሕታዊ ይለዋል። ሌላው ዮሐንስን ደግሞ ነቢይ ይለዋል። ለምንድን ነው ነቢይ ያለው ከተባለ ዘሀሎ እምቅድሜየ ይመጽእ እምድኅሬየ፣ ከኔ በፊት የነበረ፣ ከኔ አስቀድሞ የነበረ ከኔ በኋላ ይመጣል ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ ስለመሰከረ ነቢይ ይለዋል። እንደውም አባቱ ምንድን ነው ያለው? ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን የልዑል እግዚአብሔር አገልጋይ ነቢይ ትባላለህ፣ እግዚአብሔር የሾመህ ነቢይ ትባላለህ ብሎ አባቱ ዘካርያስን መስክሮለታል። ስለዚህ ነቢይ መባሉ ጌታ እንደሚመጣ እንደሚያስተምር ከኔ በፊት የነበረው ከኔ በኋላ ይመጣል ብሎ ትንቢት ተናግሮ ነበርና መጽሐፍ ነቢይ ይለዋል። ከዛ ምን አለው? ካህን ይለዋል መጽሐፍ። ማንን? ዮሐንስን ማለት ነው። ካህን የተባለበት ምክንያት ደግሞ ጌታችን ኢየሱስ ክርስቶስን ስላጠመቀ፣ ፈጣሪውን ስላጠመቀ ካህን ይባላል። ሌላው ዮሐንስ ምን ይባላል? ሌላ መምህር ይባላል፣ ወይም ደግሞ ሐዋርያ ይባላል። ሐዋርያ መባሉ ደግሞ ሐዋርያ ማለት ዙሮ የሚያስተምር ማለት ስለሆነ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ አስተምሮ ነበርና ሐዋርያ ይባላል። ሰማዕት ይባላል ዮሐንስ። ሰማዕት የተባለበት ምክንያት እውነተኛ መስካሪ፣ ለእውነት የቆመ፣ ለተበደለ የቆመ፣ በእውነት የሚናገር፣ ለፈጣሪው ቆሞ ወይም ፈጣሪውን የሚያገለግል፣ ለፈጣሪው የሚመሰክር፣ የፈጣሪውን ስለዚህ ዛሬ ይህን ሁሉ ስም የያዘውን የዮሐንስን ምትረተ ርእሱን የምናከብርበት ቀን ስለሆነ ታሪኩን ተከታተሉ። ዮሐንስ የነበረበት ዘመን ሄሮድስ የሚባል ጨካኝ ንጉሥ በነበረበት ወቅት ነው። ማን የሚባል አልኳችሁ? ሄሮድስ የሚባል። በነገራችን ላይ ሄሮድስ የሚባሉ ብዙ ናቸው። በመጽሐፍ ቅዱስ ላይ የተጻፉ ሄሮድስ ሄሮድስ ተብለው ስማቸው የተጠሩ ዘጠኝ ናቸው። ከዘጠኙ መካከል መጀመሪያ ጌታችን ኢየሱስ ክርስቶስን ያሰደደው ወይም ወደ ግብፅ እንዲሄድ ያደረገው የመጀመሪያው ሄሮድስ ነው። ዮሐንስም የዛን ጊዜ ነበር። በመጀመሪያው ሄሮድስ ነበረ። በሕፃንነቱ በመጀመሪያው ሄሮድስ ነበር። ነገር ግን ራሱ አንገቱ ሲቆረጥ የነበረው አራተኛ ሄሮድስ ነው። ስንተኛ ሄሮድስ አልኳችሁ? አራተኛ ሄሮድስ ነው። ራሱን ወይም አንገቱን ያስቆረጠው አራተኛው ሄሮድስ ነው። ዘጠኝ ሄሮድስ ሄሮድስ የሚባሉ አሉ። አራተኛው ሄሮድስ ነው ዮሐንስን ያስቆረጠው። በነገራችን ላይ ሄሮድስ የሚባለው የማዕረግ ወይም የስልጣን ስም ነው። በገሊላ የሚነግሱ የስልጣን ስማቸው ወይም የማዕረግ ስማቸው ሄሮድስ ይባላል። በሀገራችን ነገስታት ቀድሞ ምን ይባል ነበር? አጤ አጤ የሚል የማዕረግ ስም ነበራቸው። በገሊላ የሚነግሱ ደግሞ ሄሮድስ ሄሮድስ ይባል ነበር። ስሙ ግን አንቲጳስ ይባል ነበረ። ማን ይባላል አልኳችሁ? አንቲጳስ ይባላል። ዮሐንስን ያስገደለው ማለት ነው። ነገር ግን የማዕረግ ስሙ ደግሞ ሄሮድስ ይባላል። ታዲያ ይህ ሄሮድስ የመጀመሪያው ሄሮድስ ጨካኝ ነበርና በዛን ጊዜ ጌታችን ኢየሱስ ክርስቶስን አገኛለሁ ብሎ ስልጣኔን ይቀማኛል ብሎ ጌታ ሕፃን ሳለ በአንድ ቀን 14 እልፍ ከ4,000 ሕፃናት አስጨረሰ ይላል። ማን? ሄሮድስ። የመጀመሪያው ሄሮድስ። ከቃሉ ጋር ናችሁ? የመጀመሪያው ሄሮድስ ስንት ሕፃናት አልኳችሁ? 14 እልፍ ከ4,000። እልፍ ማለት ወደ ቁጥር ሲመነዘር አንድ እልፍ 10,000 ነው። ስለዚህ 14 እልፍ ስንት ነው አልኳችሁ? 14 እልፍ 4,000። ይህ ማለት 144,000 ሕፃናት በአንድ ቀን ያለቁት። ስንት ሕፃናት አልኳችሁ? 144 ሕፃናት። ማን ያስገደላቸው? ሄሮድስ ያስገደላቸው። አሁን ይህን ታሪክ ስንተርክ ወደ ኋላ ተመልሰን ሄሮድስን እንተርካለን። ዛሬ በዘመናችን እንደ ሄሮድስ ያሉ የሉም እንዴ? አሉ እኮ ዛሬ ሄሮድሳውያን ባለስልጣናት፣ ሄሮድሳውያን ሰዎች፣ ጨካኝ የሆኑ፣ ሕፃናትን የሚቀርፉ፣ ሕፃናትን የሚገድሉ፣ አረጋውያንን የሚያንገላቱ፣ ማናቸውንም ፍጥረት የሚያንገላቱ ዛሬም የሄሮድስ የግብር ልጆች ዛሬም አሉ። የግብር ልጆች ሄሮድስን በስራ የሚመስሉ ዛሬም አሉ። ሄሮድስ ሕፃናትን አስገደለ። እውነቴን ነው። በጣም የሚያሳፍር እኮ ነው። አሁን በተለይ እንደ ኢትዮጵያ፣ ከኢትዮጵያ ደግሞ እንደ ጎንደር ስንመለከት የሚያሳዝን የሚያሳዝን የሚያስለቅስ ነው። አሁን በቅርብ ጊዜ አይተናል አይደለ? 2 ዓመት የሆናትን ሕፃን ለገንዘብ ብለው፣ ለማይረባ ነገር፣ ለማይጠፋ ነገር፣ ለማይጠቅም ነገር ብለው፣ ለገንዘብ ብለው ያችን ሕፃን እንዳደረጓት ሁላችን እናውቃለን። ስለዚህ እነዚህ ሰዎች የሄሮድስ ልጆች ናቸው። ሄሮድስ በግብር የወለዳቸው። እንደ ጎንደር እኮ እያፈርን ነው። እስከ ዛሬ ወደ አዲስ አበባ ወደ ተለያየ ቦታ ስንሄድ የት ነው የመጣች ስንባል በጥምጥማችን ለይተው ጎንደር ስንላቸው ይደሰቱ ነበረ። ምክንያቱም ጎንደር የሃይማኖት ሀገር ነው እየተባለች ዛሬ የሃይማኖት ሀገር መባሉ ቀርቶ የወንበዴ ሀገር ሆነች። እየሰማችሁ ነው? የወንበዴ ሀገር ሆነች ዛሬ። በእውነት እያፈርን እኮ ነው። የት ነው ያላችሁ ስንባል ጎንደር ነው ለማለት ራሱ እያፈርን ነው። ስራችን እያሳፈረ ነው። የምንሰራው ስራ፣ የምንፈጽመው ድርጊት እያሳፈረ ነው። ሄሮድስ እንደዚህ ነበረ። እግዚአብሔር አምላክ እነዚህ ሰዎች ልብ ይስጣቸው የምንል ሌላ አንለምና አንጨካከን፣ እንደ ሄሮድስ አንሆን። ወንድም ወንድሙ አይጨክን። እውነቴን ነው። እያንዳንዳችን እኮ በጎረቤት ምን እንደሚሰራ እናውቃለን። ነገር ግን በእኛ ላይ ካልደረሰ፣ በእኛ ላይ ካልተፈጸመ ዝም እንላለን። ሄሮድስ ሕፃናትን አስፈጀ። በዛን ጊዜ አስፈጀ። ታዲያ ምን ሆኖ ስልጣኔን ይቀማኛል፣ የሚወለደው ወይም ተወልዶ ከሆነ ስልጣኔን ይቀማኛል ብሎ ነበረ። ምን ሆነ? አዋጅ አወጀ። ዓመት የሆናቸው፣ ዓመት ከመንፈቅ፣ 2 ዓመት የሆናቸው ሕፃናት ይሙቱ ብሎ ነበር አዋጅ አወጀ። በምክንያት አድርጎ በቀለብ፣ በገንዘብ፣ በተለያየ ነገር። ነገር ግን የዛን ጊዜ ዮሐንስ ሕፃናት ሲሞቱ የዮሐንስ ዕድሜው 2 ዓመት ከመንፈቅ ወይም ከ6 ወር ነበር። ስንት ዓመት አልኳችሁ? 2 ዓመት ከ6 ወር ነበር። የአዋጅ ሲታወጅ እንዲሞቱ የታወጀባቸው የዓመት ወይም ዓመት ከመንፈቅ የሆናቸው፣ 2 ዓመት የሆናቸው ናቸው። ዮሐንስ ከዛ መካከል ከቁጥሩ አልነበረም። ምክንያቱም ዕድሜው ስንት ስለሆነ፣ 2 ዓመት ከ6 ወር ስለነበረ የዛን ጊዜ ሕፃናት ሲያልቁ። ከዛ በኋላ ነገረኞች ሄዱና ለሄሮድስ ሕፃናቱ ከሞቱ በኋላ እነዚህ ሕፃናት ቢሞቱ አንተ የፈለግከውን አንተ ያሰብከውን አላገኘህም፣ የአንተን ስልጣን የሚይዝ የዘካርያስ ልጅ ነው። ምክንያቱም በሚጸነስበት ጊዜ የአባቱን አንደበት ዘግቷል። ሲወለድ ደግሞ የአባቱን አንደበት ከፍቷል። ይህ ታምር የሚያደርግ ነው።
ስለዚህ የአንተ ስልጣን የሚቀማ የዘካርያስ ልጅ ዮሐንስ ነው ብለው ነገሩት። ነገረኞች እነማን አልኳችሁ? ነገረ ሰሪዎች ማለት ነው። ነገረ ሰሪዎች አሉ። እነዚህ ሰዎች ምንም ሳያደርጋቸው ዮሐንስ ባይታዊ ነው፣ ለወደፊት እግዚአብሔር የመረጠው በበረሃ ይኖር ነው፣ ነገር ግን ስልጣን ይቀማል ብለው ሄደው ለሄሮድስ ነገሩት። እንደዚህ ከሆነማ እሱን እገለዋለሁ ብሎ ሄሮድስ ወታደር ላከ ይላል። ከቃሉ ጋር ናችሁ? እግዚአብሔር አምላክ ከሁላችን ጋር ይሁን። ከዛ በኋላ ሄሮድስ ወታደር ከላከ በኋላ ማንን ለማስገደል? ዮሐንስን። ይህን ነገር ኤልሳቤጥ ሰምታለች። ዮሐንስ እየተፈለገ እንደሆነ፣ ሕፃናት እንደሞቱ፣ እሱንም ሊገለው እንደሆነ፣ በሰይፍ ሊያሳርደው እንደሆነ፣ አንገቱን ሊቆርጠው እንደሆነ፣ ገና የ2 ዓመት ከ6 ወር ሕፃን ሲሆን ሊገለው እንደሆነ ኤልሳቤጥ ሰምታለች። አባቱ ደግሞ ዘካርያስ በቤተ መቅደስ ሆኖ ፈጣሪውን ያገለግል ነበረ። ማዕጠንት እያጠነ እያመሰገነ ፈጣሪውን ያገለግል ነበር። በዛ ጊዜ ኤልሳቤጥ ስትሰማ ልጇን ታቅፋ ልጇን አዝላ ወደ ቤተ እግዚአብሔር ወይም ወደ ቤተ መቅደሱ ሄደች። ሄደችና ከቤተ እግዚአብሔር ግቢ ውስጥ ገብታ፣ ከቅጽር ውስጥ ገብታ ሰቅ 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 ብላ አለቀሰች። ብቸኛ ልጄ፣ የዓይኔ ማረፊያ፣ ሌላ ልጅ የለኝ፣ ከአንተ ውጭ ማን አለኝ? በስተርጅና ያገኘው ሰው ከሰደበኝ ካዋረደኝ በኋላ ያገኘው ልጅ አይደለም፣ አሁን ያለ ዕድሜ ልትሞት ነው እንዴ እያለ ሰቅ ሰቅ ብላ አለቀሰች። ዘካርያስ ማዕጠንቱን አጥኖ ወይም አገልግሎቱን ጨርሶ ሲወጣ ቤተ ክርስቲያኑ ቅጽር ላይ ኤልሳቤጥ ታለቅሳለች። ምን አለ ዘካርያስ? እህቴ እስከ ዛሬ በዚህ ሰዓት መጥተሽ አታውቂም፣ ዛሬ ድንገት መጥተሻል፣ ምንድን ነው ችግሩ አላት። አልሰማህም እንዴ? በገሊላ ያሉ ሕፃናት አልቀዋል። እነሱ ብቻ አይደሉም፣ አሁን የእኛም ልጅ ሊሞት ወይም ደግሞ በሰይፍ ሊገደል እየተፈለገ ነው አለችው። ታዲያ ለምን ነው የመጣሽው? የመጣሁትማ ልጃችን ይዘን ወደ በረሃ እንሽሽ እንሰደድ ብዬ ነው አለች። ወደ የት እንሽሽ አለች? ወደ በረሃ እንሂድ እንሰደድ። ዘካርያስ ግን አንድ ነገር ተናገረ። ምን አለ መሰላችሁ? እኔ አገልግሎትን አቋርጬ ማዕጠንት ማጠኑን ፈጣሪን ማመስገኑን ትቼ ቤተ መቅደሱን ዘግቼ አልሄድም። መጀመሪያ የሰጠኝ እግዚአብሔር ነው። አሁንም ደግሞ መንሳት የሚችል እግዚአብሔር ነው። እርሱ ይጠብቀው። አንቺ ወደ በረሃ ይዘሽው ሂጂ፣ እኔ ቤተ መቅደስን ዘግቼ አልወጣም አለ። ምን አለ? ቤተ መቅደስን ዘግቼ አልወጣም። ሊቃውንት፣ ካህናት፣ ዲያቆናት ከዘካርያስ ምንድን ነው የምንማረው? ዘካርያስ ይህ ፈተና ሲደርስበት ቤተ መቅደሱን ዘግቼ አልወጣም። እኛ ትንሽ ፈተና ሲደርስብን፣ ትንሽ ነገር ሲደርስብን ምን እንደምንል ለማገልገል ወይም ደግሞ ሌላ ስራ ለመስራት ሳይሆን አኩርፈን ወጥተን ነው የምንሄደው አይደል? ዘካርያስ ግን ልጁ የሚወደው የሚደግፈው አድርጎ የሚደግፈው በእሱ ስራ ገብቶ የሚያገለግል አንድ ልጁ ሊሞት ነው ሲባል የእግዚአብሔርን ቤተ መቅደስ ዘግቼ አልወጣም አለ። እግዚአብሔር አምላክ የዘካርያስን ክብር ለእኛ የሚያድለን። እውነቴን ነው። እንደዚህ ያለ ሰው የሚያስፈልግ ዛሬ ለዚህ ቤተክርስቲያን የሚያስፈልጋል። እንደዚህ ያለ አገልጋይ፣ እንደዚህ ያለ ምዕመን ለቤተ ክርስቲያን የሚቆረቆር፣ ለሃይማኖት የሚቆረቆር፣ ለሀገሩ የሚቆረቆር እንደዚህ ያለ እንደ ዘካርያስ ያለ ደግ ሰው ያስፈልጋል። ዘካርያስ ቤተ መቅደስን ዘግቼ አልወጣም አለ፣ አልወጣም አለ። እና ምን ይሻላል? አንቺ ሂጂ አላት። እኔ በረሃውን አላውቀውም፣ ደግሞም ደካማ ነኝ። አንድ ልጅ አዝዬ በስተርጅና የሱ ልጅ ይዤ እንዴት ልሄድ እችላለሁ? ሌላው ደግሞ ከመንገድ አውሬ ቢጣላኝስ አለችው። እግዚአብሔር ይከተልሻል አላት። ማን ይከተልሻል? እግዚአብሔር ይከተልሻል፣ አትፍሪ አላት። በምንሄድበት ሁሉ እግዚአብሔር አምላክ ይከተለን ነው። ይከተልሻል፣ አትፍሪ አላት። ከዛ በኋላ ልጇን ይዛ ተሰደደች። ማናት? ኤልሳቤጥ። ኤልሳቤጥ ልጇን ታቅፋ እያለቀሰች ከዛ ከሞቀ ከደመቀ ቤቷ ወጥታ ሄደች። ዛሬም አሉ በስደት ላይ ያሉ፣ በዘር ፖለቲካ ተሰደው፣ በማንነታቸው ተሰደው፣ በክርስቲያንነታቸው ተሰደው ከዛ ከሞቀ ከደመቀ ቤታቸው ወጥተው የሚያለቅሱ አሉ። ከሚበሉበት፣ ከሚጠጡበት፣ ከሚለብሱበት ቤት ወጥተው የሚያለቅሱ አሉ። ዛሬ በእውነት እንዘንላቸው፣ እናለቅስላቸው። እንደው ታውቁ ይሆናል በዚህ ሰሜን አካባቢ አሁን ብዙ ስደተኛ ኬላ ተጥሎለት እያለቀሰ እንደሆነ እናውቃለን አይደል? ግን ጎብኝተን እናውቃለን? በእውነት እንደዛ እኮ ልክ ዛሬኛ በበዓል ቀን ከቤታችን አርደን አወራርደን የሚመች የሚጥም ምግብ እንደምንመገብ እነሱም እኮ የሚበሉት አላቸው። ነገር ግን ባልሆነ ነገር ቤታቸው ትተው ሄደው ነው። እንደ ኤልሳቤጥ የተሰደዱ ቤታቸውን ትተው የሄዱ፣ ቤታቸውን ትተው የተሰደዱ አሉ። እነርሱንም ጎበኛቸው፣ አይዟችሁ እንላቸው ይገባል። ካልቻልን በገንዘብ፣ ካልቻልን ደግሞ በሀሳብ አይዟችሁ እንላቸው ይገባል። ኤልሳቤጥ የ2 ዓመት ከ6 ወር ሕፃን አዝላ ወደ በረሃ ተሰደደች። ከተሰደደች በኋላ ከተሰደደች በኋላ ስትሄድ እዛ በረሃ ላይ ቤት የለም፣ የሚበላ የለም፣ የሚጠጣ የለም፣ ጫካ ነው። ምንም አይነት የምትጠጋበት የለም። ስትጓዝ ስትጓዝ ትልቅ ዋሻ አገኘች። ምን አገኘች ታውቋችሁ? ዋሻ አገኘች። ያ ዋሻ ድንጋይ ተገጥሟል፣ በድንጋይ ተዘግቷል። ያ ድንጋይ ደግሞ ሁለት ሶስት ሰው ካልሆነ ብቻውን ማንም አያንቀሳቅሰውም። ከዛ በኋላ ወደ ፈጣሪዋ ለመነች። ምን አለች? አንተ ፈጣሪ፣ ያንን የሞቀውን የደመቀውን ቤቴን ዘግቼ ነው የመጣሁት፣ እባክህ ቢያንስ እንኳን ይህን ዋሻ ክፈትልኝ ብላ ወደ ፈጣሪዋ ለመነች። ያን ጊዜ ጸሎቷን ስትጨርስ ያ ተዘግቶ የነበረ ዋሻ ወለል ብሎ ተከፈተላት ይላል። የተዘጋውን በር ይክፈትልን። በእውነት ብዙ ነገር ተዘግቶብናል። የሰላም በር ተዘግቶብናል። የፍቅር በር ተዘግቶብናል። የንጽህና በር ተዘግቶብናል። ብዙ ነገር ነው ዛሬ ተዘጋብን። እግዚአብሔር እሱ በቸርነቱ ይመልከተን። ከዛ ያ በር ከተከፈተ፣ ድንጋዩ ከተነሳላት በኋላ ገባች። ገባች፣ ከዋሻው ተቀመጠች። እዛ ተቀምጣ የሚበላ የለም። የያዘችው የ2 ዓመት ከ6 ወር ሕፃን ነው። የሚጠጣ የለም። እርሱ ልብላ ልብላ ይላል። እናቶች ታውቁታላችሁ መቼም ማለት ነው። እንግዲህ አንዲት አራስ ካልበላች ካልጠጣች ማጥባት አትችልም ማለት ጡቷ ድርቅ ነው የሚለው። ኤልሳቤጥ ቤቷን ትታ ሄዳለች። በዋሻ ውስጥ ነው ያለች። የምትበላው አጣች። ነገር ግን እግዚአብሔር አምላክ ምን አደረገላት ይላል። ከዛ ከዋሻው ውስጥ ያለውን ቅጠል እንደ እንጀራ አጣፈጠላት ይላል። ለምን አጣፈጠላት? መራራ ሕይወታችን ያጣፍጥልን። ከዛ በኋላ ያንን ካደረገ በኋላ ይህን ቅጠል እመገባለሁ፣ ነገር ግን ምን እጠጣለሁ ብላ ወደ ፈጣሪዋ ስትጸልይ ከዋሻው ውስጥ ደግሞ ውሃ ፈለቀላት ይላል። ውሃ ፈለቀላት። አያችሁ፣ እግዚአብሔርን አምኖ የሄደ ሰው አያፍርም። እግዚአብሔርን አምኖ የሚኖር ሰው አያፍርም በፍጹም። ከዛ በኋላ ያን ውሃ እየጠጣች ስትኖር ስትኖር በዋሻ ውስጥ 5 ዓመት እንደኖረች ኤልሳቤጥ አረፈች። በስንት ዓመት አልኳችሁ? 5 ዓመት ዋሻ ውስጥ ማለት ነው። መጀመሪያ 2 ዓመት ከ6 ወር ሲደመር 5 7 ወር ከ6 ወር። የዛን ጊዜ ዮሐንስ 7 ዓመት ከ6 ወር ማለት ነው። ዮሐንስ የዛን ጊዜ የ7 ዓመት ከ6 ወር ዕድሜ ነበር። እንደ ገድሉ ነው፣ እንደ ገድሉ፣ እንደ ትርጓሜው ሌላ ትርጉም ነው የሚሰጠውና እንደ ገድሉ። ስለዚህ የዛን ጊዜ ዮሐንስ ተመልከቱ እንግዲህ እዛ አካባቢ ሰው የለም፣ ጎረቤት የለም፣ አባት የለም፣ ዘመድ የለም። ብቻውን የእናቱን ሬሳ ታቅፎ ተቀመጠ። ማን? ዮሐንስ መጥምቁ መጥምቀ መለኮት ያለቅሳል። እንዴት ነው የማደርገው? እዚህ ብቻዬን ሆኜ። እስኪ አስቡት ወጣት ወንድሞቻችን እህቶቻችን፣ አያድርግብን እንጂ የእናት አስከሬን ብቻ ይዞ መቀመጣው አይከብድም? ዮሐንስ ብቻውን ነበር። ዮሐንስ የሚደግፈው አልነበረም። ብቻውን ያለቅሳል። ሲያለቅስ ግን እግዚአብሔር አምላክ ተመለከተው ይላል። ሁላችንም ይመልከተን። የቱ ነው መሰላችሁ? ጌታችን ኢየሱስ ክርስቶስ እያስተማረ በገሊላ ነበረ። የባሕርይ አምላክ ስለሆነ የተሰወረው ነገር ሁሉ ከእሱ የሚደበቅ አንዳችም ነገር ስለሌለ ገሊላ ሆኖ በደብረ ሲና ወይም በበረሃ ያለው ነገር ሁሉ ይታየው ነበርና ጌታችን ኢየሱስ ክርስቶስ ሰቅ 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 ብሎ አለቀሰ። የት ላይ ሆኖ? ገሊላ ሆኖ። ያ ብቻ አይደለም፣ እጁን እንደዚህ እያመለከተ ወደ ደብረ ሲና በረሃ ሲያመለክት እመቤታችን ልጄ ምንድን ነው ያለ ጊዜ ታለቅሳለህ፣ ደግሞም እጅህን ወደ በረሃው ታመለክታለህ፣ ምንድን ነው አለችው። ናሁ አዕረፈት ኤልሳቤጥ እኅትኪ፣ እህትሽ ኤልሳቤጥ አርፋለች አላት። ለማን? ለእመቤታችን። ከዛ በኋላ ወመጽአ ብሩህ ደመና፣ ብሩህ ደመና መጣና ጌታችን እመቤታችን ዮሴፍን ሰሎሜን አድርጎ ብድግ አድርጎ ከበረሃው ወሰዳቸው ይላል። ከበረሃቸው ምን መጣ? ደመና መጣ፣ ብሩህ ደመና መጣ። ከዛ ከደረሱ በኋላ ዮሐንስ ብቻውን ነው የሚኖረው፣ ከእናቱ ውጭ ሌላ የሚያውቀው የለምና ምን መጣብኝ ብሎ ጌታችን ኢየሱስ ክርስቶስ ከእመቤታችን ከዮሴፍ ጋር ሆኖ ወደ እሱ ሲሄድ ምን መጣብኝ ብሎ ዮሐንስ ሸሸ ይለዋል። ገድሉን ስትመለከቱ ሸሸ። ምንድን ነው? እስከ ዛሬ አይቻለውም። እናቱ ብቻ ነው የሚያውቅ፣ ሌላ የሚያውቀው የለም። ምክንያቱም በሕፃንነቱ ነው የተሰደደው፣ ወደ በረሃ ሄደ። ከዛ በኋላ ጌታችን ምን አለው? ወዳጄ ዮሐንስ አትፍራ፣ አትጨነቅ። እኔ የመጣሁት አንተን ለማጽናናት ነው እንጂ ለማስፈራት ወይም ለማስደንገጥ አይደለም። አትፍራ አለው። ሸሽቶ የነበረ ተመለሰ፣ ወደ እናቱ አስከሬን ወይም ወደ እናቱ ሬሳ ተመለሰ። ከተመለሰ በኋላ ጌታችን ኢየሱስ ክርስቶስ ብቻ አይደለም የመጣው፣ ዮሴፍም ሰሎሜም አሉ። በተጨማሪ ደግሞ በዛን ቀን ማን መጣ ይላል? ቅዱስ ሚካኤልና ቅዱስ ገብርኤል እልፍ እልፍ መላእክት አስከትለው መጡ ይላል። ማን መጣ? ቅዱስ ሚካኤልና ቅዱስ ገብርኤል። ያ ብቻ አይደለም። አባቱ ዘካርያስ በአካለ ነፍስ፣ ስምዖንም እንደዚሁ በአካለ ነፍስ መጥተው ከዛ በኋላ ምን ይሁን ተባለ? ይህ መቃብሯን የሚቆፍር አንበሳ ተባለ፣ ተጠራ፣ ሰው መቃብሩን ቆፈረ። ከቆፈረ በኋላ ኤልሳቤጥን እዛ ቀበሯት። ዮሐንስ ብቻውን በበረሃ ቆየ። በበረሃ ባጭሩን ለማድረግ በበረሃ ከቆየ በኋላ እንግዲህ 30 ዓመት ሲሆነው ነው ወደ ትምህርት የወጣና መጀመሪያ 2 ዓመት ከ6 ወር ብያቸዋለሁ። ከ30 2 ዓመት ከ6 ወር ሲቀነስ ስንት ይሆናል ማለት ነው? ከ30 2 ዓመት ከ6 ወር 27 ዓመት ከ6 ወር አይደል? ዮሐንስ በበረሃ የኖረው የዛን ያህል ማለት ነው። የዛን ያህል ነው። ከዛ በኋላ እንደዛ ከሆነ በኋላ ቃል መጣ ይላል። ቃል መጣ ምን የሚል? ውጣና አስተምር የሚል ቃል መጣ። ወጥቶ ማስተማር ጀመረ። የመጀመሪያ የትምህርት ርዕስ የዮሐንስ ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነበር። ምን ግቡ የሚል? ንስሐ ግቡ። ንስሐ ገብተናል። አዲስ ዘመን ተቀበል ነው አይደል? ነጭ ለብሰን አምሮብን ተቀበል ነው። ውስጣችን ንጹህ ነው። ያለፈው ዘመን ይበቃችኋል አለ ቅዱስ ጴጥሮስ። ያለፈው ዘመን ይበቃናል። በእውነት ንስሐ ልንገባ ይገባል። የምንሞትበትን ጊዜ አናውቅም። ዛሬ እያየን ነው። በየሜዳው፣ በየአደባባዩ፣ በየመንገዱ ሰው እየተቀሰፈ ነው። ንስሐ ልንገባ ይገባል። ዮሐንስ የመጀመሪያው ትምህርት ንስሐ ግቡ ነበረ። ንስሐ ያልገባችሁ ንስሐ ግቡ ነበር። ከዛ እሱ ሲያስተምር ባለሀብት የሆኑ ሰዎች ቀረጥ የሚቀበሉ በስራ ወይም ደግሞ በቀን ስራ የሚተዳደሩ መጡ ይላል። ባለሀብት ወይም ደግሞ ገንዘብ ያላቸው ሲመጡ መጡና ምን አሉ? ምንተ ንግበር፣ ምን እናድርግ አሉት። ማንን? ዮሐንስን ማለት ነው። ገሊላ ገብቶ ሲያስተምር፣ በይሁዳ ሲያስተምር ምንተ ንግበር፣ ምን እናድርግ? አያችሁ ምዕመናን፣ ምን እናድርግ ነው። ወደ አባታችን ቀረብ ብለን፣ ወደ ቤተክርስቲያናችን ቀረብ ብለን ምን እንስራ? ምንድን ነው የጎደለው? ምንድን ነው የቀረው ነገር? ምን እንስራ ልንል ይገባል። የዮሐንስ ተማሪዎች የዮሐንስን የሚከተሉ ምን አሉ? ምንተ ንግበር፣ ምን እንስራ አሉ። ሀብታም ወይም ባለሀብት ነበሩና ምን አላቸው? ዘቦ ክልኤ ክዳን ኢየሀብ አሐደ ለዘአልቦቱ፣ ሁለት ልብስ ያለው ለሌለው ይስጥ። ምን ያለው አልኳችሁ? ኧረ የላችሁ? እንዴት አደራችሁ? ሁለት ልብስ ያለው ለሌለው ይስጥ። አያችሁ፣ እንደው ታሪክ መተረክ ብቻ አይደለም፣ እኛም ከሕይወታችን ጋር ማዛመድም አለብን። ዛሬ አሁን አሉ በየቤታችን ምናልባት ትናንትና እንግዲህ ጾም ስለሆነ የቆጨን ሰዎች እንኖራለን አይደለም? ዘንድሮ ምን አይነት ነው? ገና መስቀልም ደግሞ ዓርብ ቀን ነው። እሺ አንላቀቅ ዘንድሮ መስቀልም ዓርብ ነው ዘንድሮ የሚውለው፣ ዓርብ ቀን ነው የሚውለው። ስለዚህ ምን እናድርግ፣ ምን እናድርግ ሲሉት ምንድን ነው ያለ? ሁለት ያለው ለሌለው ይስጥ። ዛሬ በየቤታችን እውነቴን ነው የምላችሁ ነገሩ ኑሮ ሁሉንም አንድ አይነት አድርጎታል። ደግሞ እግዚአብሔር የመረጠን አንዳንድ ሰዎች የተሻለ ሰዎች እንኖራለን። በየቤታችን የተለያየ ምግብ የምናቀርብ ሰዎች ልንኖር እንችላለን። አልጫውን በጎን፣ ቀይ ወጡን በጎን፣ እርጎውን በጎን፣ ነገር ግን ሽሮ የማያገኙ፣ ለምለም እንጀራ፣ ደረቅ እንጀራ የማያገኙ ደግሞ በጎረቤቶቻችን አሉ። እየሰማችሁ ነው። ሁለት ያለው ምን ለሌለው ይስጥ ነው ያለው። አንድ ለሌለው ይስጥ። ልንካፈል ይገባል። የሚያልፍ ነገር እኮ ነው። የሚጠፋ ነገር እኮ ነው። ጎረቤቶቻችን ልናስባቸው ይገባል። ድሃዎችን ልናስባቸው ይገባል። ደጋፊ የሌላቸውን፣ ረዳት የሌላቸውን፣ አይዟቸው የሚላቸው የሌላቸውን ልናስባቸው ይገባል። ዮሐንስ እንደዛ ነበር ያለው። ሁለት ያለው ለሌለው ይስጥ ብሎ ተናገረ። ከዛ በኋላ ደግሞ ቀረጥ የሚከፍሉት መጡና ምንተ ንግበር አሉት። አልቦ ፍድፋዴ ዘትገብሩ እምዘተአዘዝክሙ፣ ከታዘዛችሁት ውጭ ሌላ ስራ አትስሩ። ምክንያቱም ቀረጥ የሚቀበሉ ወይም ደግሞ ግብር የሚያስከፍሉ ናቸው። እነዚህ ሰዎች ምንድን ነው የሚያደርጉት? ከታዘዙት ውጭ እየተቀበሉ እያጭበረበሩ ጉቦ እየተቀበሉ ይኖሩ ነበር። ስለዚህ መንግስት ባዘዛችሁ ሂዱ እንጂ ከዛ ውጭ ግን አትሂዱ አላቸው። ዛሬ እንደዚህ የሚያደርግ የለም። ድሃን የሚያስለቅስ፣ ባልሰራው ሰርተሃል እያለ የሚያስለቅስ፣ ግብር የሚያስከፍል አለ። ዛሬም እኮ የሄሮድስ ተከታይ የሆነ፣ የሄሮድስ የግብር ልጅ የሆነ ዛሬ። ታዲያ ዮሐንስ ምንድን አላቸው? ሳይፈራቸው ባለስልጣኖቹን እንደ ዮሐንስ ያለ አባት ዛሬ ያስፈልገናል። እንደዛ ካልሆነ አሁን ዝም ብለን ተሸፋፍነን መኖር ከባድ ነው። ታዲያ ምን አለ ዮሐንስ? እናንተ የምታጭበረብሩ፣ ድሃውን የምታስለቅሱ፣ የምታሳዝኑ እናንተ መንግስት ካዘዛችሁ ውጭ አትሂዱ፣ መንግስት ባዘዘው ግብር ክፈሉ ብሎ አዋጅ ነገረ፣ ወይም ቀረጥ ተቀበሉ ብሎ አዋጅ ነገረ። አሁን ሌሎች ደግሞ መጡ፣ የሚቀሙ ወይም ደግሞ ሰራ ሰራን እያሉ ባልሰሩት ክፈሉ የሚሉ በጉልበታቸው የሚተማመኑ መጡ። እነዛ መጡና ደግሞ ምን እናድርግ ሲሉ ምን አለ? ምንድን ነው ያላቸው? ምን እናድርግ ብለው ይህን ሲናገሩ ኢትሂዱ ወኢትትዐገሉ፣ አትቀሙ፣ ማንንም አትቀሙ። አላ ንበሩ በበሲሳይክሙ፣ በየገንዘባችሁ በየራሳችሁ ጸንታችሁ ኑሩ እንጂ የሰው ገንዘብ አትውሰዱ አላቸው። ምን የሚሉ አልኳችሁ? የሚቀሙ፣ የሚቀሙ።
የሚቀሙ ዛሬ የሚቀሙ የሉም እንዴ? አለ ዛሬም የሚቀማ፣ የራሱ ያልሆነውን የሚቀማ፣ በንግድም በተለያየ ማጭበርበር መቀማት ነው። በአግባቡ እንድንነግድ ተፈቅዶልናል። ከዛ ውጭ ግን ከአግባብ ውጭ ወጥቶ ግን ማጭበርበር ያልሆነውን ሆነ ማለት የራሱ መቀማት ነው። አትቀሙ አላቸው። ከዛ መካከል ግን ከነዛ መካከል አንድ የተቀማ ሰው ይሰማ ነበር። ማን መሰላችሁ? ፊልጶስ ይባል ነበር። ማን አልኳችሁ? ፊልጶስ የሄሮድስ ወንድም። ምኑን ተቀምቷል? እሱ ሚስቱን ተቀምቶ ነበር። አይጣል ነው። ሚስቱን ተቀምቶ ነበር። ማን ነው የቀማው? ወንድሙ ሄሮድስ። እዚህ ለመድረስ ነው። ወንድሙ ሄሮድስ ቀምቶት ነበር። እና ይህን ሲያስተምር እናንተ የሰው ገንዘብ አትቀሙ፣ የሰው ገንዘብ አትዝረፉ፣ በታዘዛችሁ ጸንታችሁ ኑሩ፣ ከእናንተ ውጭ ሌላ አትፈልጉ እያለ ሲያስተምር ፊልጶስ ምን አለ መሰላችሁ? ዛሬስ እውነተኛ መምህር መጣ፣ ለሰው የሚያዝን፣ ለሰው የሚራራ፣ ንጉሥን የማይፈራ፣ ሰራዊትን የማይፈራ፣ ባለሀብትን የማይፈራ እውነተኛ መምህር መጣ። ስለዚህ ጉዳይን ይህ ሰው ይፈታልኛልና ልንገረው አለ። ማን? ፊልጶስ። ፊልጶስ ቀረብ አለና መምህር አባቴ ይኸው እኔ ሚስቴን ተቀምቼ እያለቀስኩ ነው፣ እባክህ ንገርልኝ። ማን ነው የቀማህ አለው። ሄሮድስ ወንድሜ ባለስልጣኑ፣ ሕዝብን የሚመራ፣ ሕዝብን የሚያስተዳድር ሚስቴን ቀምቶኛል አለው። ዮሐንስ አልፈራ። የሰማችሁ ነው። ዮሐንስ አልፈራ። ሄሮድስ በአደባባይ ተቀምጦ ሕዝቡ ባለበት፣ ሰራዊቱ ባለበት በቀኝ በግራ ተሰልፎ ሳለ ምን አለው? ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህ የፊልጶስን ሚስት ታገባ ዘንድ አይገባህም። ትክክል አይደለም። የምትሄደው ሂደት ሁሉ ጥሩ አይደለም፣ መልካም አይደለም፣ ተው አለው። ማንን? ሄሮድስን። ነው እኛ እንዲህ እናደርጋለን። አሁን እንደዚህ እናደርጋለን። አንድ ባለስልጣን ቤት ወይም ደግሞ የሆነ ነገር ቢያጠፋ፣ ቤተክርስቲያን የሆነ ቢያደርጋት፣ እውነቴን ነው። በየመስሪያ ቤቱ አሁን ብዙ ባለስልጣናት አላችሁ፣ ስልጣን ያላችሁ፣ ነገር ግን ቤተክርስቲያን ስትደፈር ትናገራላችሁ? ኧረ የለም፣ ቤተክርስቲያን እንደዚህ መሆን፣ ምክንያቱም እኛ ደሞዛችን ይቀነሳል ወይም እድገታችን ይቀርብናል። የምናስበው ምድራዊ ነገር ብቻ ነው። ዮሐንስ ግን ይህን ሁሉ አላሰበም። ይህ ምድራዊ ነገር ኃላፊ ስለሆነ በንጉሱ ፊት በሄሮድስ ፊት ቀረበና ሊሆን አይገባም ተው አለው። ከዛ ደነገጠ ሄሮድስ። ሁሉ ደነገጠ። እዛ በፊት ማንም ተናግሮት አያውቅም። ዮሐንስ ግን በሕዝቡ መካከል በሰራዊቱ መካከል እንደዛ ሲሉ ደነገጠ። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ደነገጠና የዛ ሰራዊቶቹ ምን አይነት ደፋር ሰው መጣ? ንጉሱ እንደዚህ የሚናገር፣ በአደባባይ የሚዘልፍ፣ በአደባባይ የሚወቅስ ምን አይነት ደፋር ነው? ግፉት፣ ውሰዱት እያሉ እየገፉ ወሰዱት ዮሐንስን ማለት ነው። ነገር ግን ሊጣሉት ወይም ደግሞ ሊገሉት አሰቡና ዮሐንስን ብዙ ሰው ይከተለው ነበረ። ዮሐንስ እንደዛ ብዙ ሰው ሲከተለው ሄሮድስ አንድ ነገር አሰበ። አሁን እዚህ መካከል ባስመጣው ባስገድለው ለእኔ ስልጣን ደግሞ ጥሩ አይደለም። ህዝቡ ተነስቶ ቢያምፅብኝስ? ብዙ ሰው እየተከተለው ነው። ብዙ ሰው ከእሱ ጋር እየተጓዘ እየሄደ ነው። ስለዚህ ምን ማድረግ አለብኝ? ወደዛ ገለል እንዲል ወደዚህ እንዳይመጣ ብቻ ማድረግ አለብኝ እንጂ ማስገደል የለብኝም ብሎ ለጊዜው አሰበ። አሁንም በሌላ ጊዜ መጣ፣ ነገረው። ታዲያ ያቺ ሄሮድያዳ የምትባል በመንዝርነት ወይም በዝሙት የምትኖር ሄሮድያዳ የምትባል አንድ ቀን አንድ ነገር አለችው። እንደው ሁል ጊዜ እየመጣ አንተንም ከሚሰድብህ ከሚያዋርድህ እኔንም እንደዚህ እያደረገ ከሚያዋርደኝ፣ ስለዚህ ይህ ዮሐንስ የሚባል ወደ እስር ቤት መግባት አለበት አለች። ወደ የት መግባት አለበት? ወደ እስር ቤት መግባት አለበት። ምክንያቱም እዛ ከታሰረ በኋላ መጥቶ ማስተማር አይችልም፣ መምከር አይችልም፣ እኛን እንደዚህ መገሰጽ መዝለፍ አይችልም። ስለዚህ ወደ እስር ቤት ይግባ ብላ መከረችበት። እንደተመከረበት ዮሐንስ እስር ቤት ገባ። የካቲት ላይ እስር ቤት ገባ። ለ7 ወር ያህል ነው ታሰረው እስር ቤትና ከየካቲት እስከ አሁን እስከ ዛሬዋ ቀን ማለት ነው ታሰረ። ሲታሰር እሱ ከታሰረ በኋላ ነገር ግን ምንድን ነው፣ ሰው ቢታሰር የእግዚአብሔር ቃል አይቀርም ይላል፣ ወይም ደግሞ ወንጌል አትታሰርም ይላል። እኔ ብታሰር፣ ቅዱስ ጳውሎስ እኔ ብታሰር ወንጌል ግን አትታሰርም ብሏል። ዮሐንስ እስር ቤት ሆኖ ሳለ፣ በጨለማ ቤት ሆኖ ሳለ ሄሮድስ ሌሊት ተኝቶ በጨለማ ተቀምጦ ተኝቶ አንተ ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባም እያለ ደግሞ ይነግረዋል። ይህ ሰው ማን ይዞት መጣ? ከእስር ቤት አምልጦ መጣ ማለት ነው። ዘበኞቹን እስር ቤት ጠባቂዎችን ሲጠይቃቸው ኧረ የለም እስር ቤት ነው ያለው። ታዲያ ማን ነው የሚናገረው? መብራት ያበራና ሲመለከት የለም። ነገር ግን መብራት ሲያጠፋው ሄሮድስ ያ ሰው ጥሩ አይደለም፣ የወንድምህን ሚስት ማግባት አይገባም ወይም ደግሞ ፍታ እያለ ይናገረዋል። ከዛ በኋላ መብራት ያበራል። እንደውም ከዕለታት በአንድ ቀን ይላል በምትመለከቱት ከአልጋው ስር ያለ መስሎት ከተኛበት አልጋ ስር ወጥቶ ከአልጋው ወርዶ ይመለከት ነበር። በአልጋው ስር ምናልባት እዚህ ተኝቶ ይሆን እንደዚህ የሚናገረኝ? ምክንያቱም በዛ እግዚአብሔር አምላክ በዮሐንስ አድሮ ድምፁን እያሰማ ነው ያለው። ከዛ በኋላ ከዕለታት በአንድ ቀን ያቺ ሄሮድያዳ አሁን ሌላ ነገር መከረችው። ይህ ነገር የሚሆነው እኮ እኛ የምንሰራውን ስራ ሁሉ እየሄደ የሚናገር ፊልጶስ ነው፣ ባሏን ማለት ነው። ባሏ ፊልጶስ ነው። ስለዚህ ይህ ሰው መሞት አለበት አለች። ባሏ የሰማችሁ ነው። አደራችን በእውነት ለገንዘብ ብላችሁ የትዳር ጓደኛሽ እንዳትቀይሩ፣ ለስልጣን ብላችሁ። እርሷ አሁን አንደኛ የንጉሥ ሚስት ከሆንኩኝ እከበራለሁኝ፣ ገንዘብ አገኛለሁኝ፣ ስልጣን አገኛለሁ ብላ ነው የትዳር ጓደኛዋን አሳልፋ ነው። ስለዚህ እሱ መሞት አለበት ብላ ፈረደችበት። ፊልጶስ ሞተ። በነገራችን ላይ ዮሐንስ ያስተማረበት ምክንያት አንደኛ ዘመናት እየገባ ነው። ሁለተኛ በኦሪቱ አንድ ሕግ ነበረ። ሁለት ወንድማማቾች ቢኖሩ አንዱ ቢሞት ዘር ሳይተካ ከሞተ የቀረው ወንድም ሚስቱን አግብቶ ዘር ይተካለት የሚል የኦሪት ሕግ ነበረ። የዚህ ሰው ግን በኦሪቱ ሕግም አይደለም። ምክንያቱም አንደኛ ፊልጶስ ገና በሕይወት አለ፣ በሕይወት አለ። ሌላው ደግሞ ዘር ሳይተካ ነው፣ ሌላ ልጅ አለው ለፊልጶስ። ነገር ግን ገና በሕይወት እያለ ነበርና የቀማው ወንድሙን ከዛ በኋላ አስገደለችው። ካስገደለችው በኋላ አሁንም አልቀረም። ኢይከውነከ ታውስብ ሚስተ እኁከ ፊልጶስ፣ የወንድሙ የፊልጶስን ሚስት ማግባት ወይም ደግሞ መያዝ አይገባም እያለ ይነግረዋል። ተጨነቀ። የለም፣ ይህ ሁሉ የሚሆነው ያ ዮሐንስ ስላልሞተ ነው። ከቃሉ ጋር ናችሁ? ስላልሞተ፣ እረፍት ያጣ ነው፣ እርሱ ስላልሞተ ነው። ስለዚህ መሞት አለበት ብላ ወሰነች። የመከረው ምን አይፈራ ነው ቅር እንዳይላችሁ እንጂ ጅብ የመከረው ሴት አይባልም። ጅብ የመከረው ደግሞ ድንጋይ ታነሱ። ታዲያ የዛን ጊዜ ምን አለች? ምን አለች? አንተ እሱ ካልሞተ እረፍት የለንም እኛ። ስለዚህ እሱ መሞት አለበት። ከዛ በኋላ በትናንትናው ዕለት በተለይ መስከረም 1 ቀን ማለት ነው። መስከረም 1 ቀን እንደሚሞት እግዚአብሔር አምላካችንም የባሕርይ አምላክ ስለሆነ ስለሚያውቅ ሌሊት ከእስር ቤት እንዳለ ለዮሐንስ መጥምቅ ተገለጸለት ይላል። ተገለጸለትና አሁን ልትሞት አንድ ቀን ቀርቶሃል፣ ስለዚህ የምትፈልገውን ነገር ጠይቀኝ ተባለ። ታዲያ ምን አለ ዮሐንስ? በትናንትናው ዕለት ቃል የተገባለት ቃል ኪዳን የተቀበለበት ቀን ነው። የሰማችሁ ነው። መስከረም 1 ቀን ምን አለ? ወደ ቤተ ክርስቲያን የመጥተው መባ ይዘው የመጡትን ቤተ ክርስቲያን ያሰሩትን እንደውም እኔ የኔ ስም በሚጠራበት በእኔ ስም በተጠራ ቤተክርስቲያን ማሕሌት የቆሙትን ሊቃውንት እንኳን ደስ ያላችሁ። ቃል ኪዳን አለ። በእውነት ማሕሌት የቆሙትን ከበሮ ወይም ጸናጽል ይዘው እኔን ያመሰገኑኝን ወደ ቤተ ክርስቲያን የመጡ ምዕመናን ሁሉ እንድትምርልኝ ቃል ግባልኝ አለው። ቃል ገብቼልሃለሁ አለው። እንኳን ደስ ያላችሁ። በጣም ደስ የሚለው እንኳን የመጡትን ይቅርና አለ፣ እንኳን የመጡትን የኔ ስም በሚጠራበት በእኔ ስም የተሰራ ቤተክርስቲያን ባለበት ለመሳለም ፈልገው ነገር ግን በበሽታ ምክንያት፣ በስራ ምክንያት፣ በእርጅና ምክንያት ወደ ቤተ ክርስቲያን ያልመጡትን አስበው የቀሩትንም እንድትምርልኝ አለው። ምሬልሃለሁ። ይህ ብቻ አይደለም። ይህ ቦታ መቼ ነው በጣም የሚመች ነው። እኔ ሾፌሮችም ራሱ ቃል ኪዳን ተገብቶላቸዋል፣ ወይም ደግሞ የመንግስት ሰራተኞች። ይህ ብቻ አይደለም። ለስራ ቸኩለው ወደ ስጋዊ ስራቸው ወደ መንፈሳዊ ስራ ሲሄዱ አልፈው ሲሄዱ በሩን ተሳልመው የሄዱትን ሁሉ እንድትምርልኝ አላቸው ይላል። እየሰማችሁ ነው። ሾፌሮች ከፒያሳ ወደ አዘዞ የሚሄዱ ቃል ኪዳን አላችሁ ማለት ነው። ስለዚህ አልፎ የሚሄደው እንኳን ቸኩሎ ወደ ውስጥ ገብቶ መጸለይ ባይችልም በሩ ላይ ተሳልሞ የሄደውን እንድትምርልኝ አለው። ምሬልሃለሁ፣ ምርልሃለሁ። እንደውም ገድሉ የሚለው እስከ 55 ትውልድ ምርልሃለሁ ይላል ገድሉ። እየሰማችሁ ነው። ከዛ በኋላ እንደዛ ሆነ። በዛሬው ዕለት መስከረም 2 ቀን ከእስር ቤት ወጣ። ከእስር ቤት ወጣና መጀመሪያ ሌላ ሀብት አለ። በአጭር ለማድረግ ሰዓትም ስለሄደ ከእስር ቤት ወጣ። አንገቱን ቆረጡት። ዮሐንስን አንገቱ ከተቆረጠ በኋላ የሄሮድያዳ ልጅ እንደውም የተቆረጠበት ምክንያት አለው። ምክንያቱም እንደው ዮሐንስ ነው እንጂ እኮ እስከ ዛሬ አንቺን አግብቼ እኖር ነበር እያለ ይነግራታል። ታዲያ ምን ችግር አለ? እሱ ከሞተ በኋላ አብረን እንኖራለን። ስለዚህ አንተ የተወለድክበትን ቀን የምታከብርበት ጊዜ ስለደረሰ የዛ ጊዜ ልጄ መጥታ ትዘፍናለች። ከዛ መካከል የፈለግሽውን እሰጥሻለሁ ትላታለህ። እሷ ደግሞ የዮሐንስን ራስ ቆርጠህ ስጠን ትላለች። ስለዚህ የዛ ጊዜ በደስታ እንኖራለን ብላ ተናግራ ነበር። ባጭሩ ለማድረግ ነው። ይህ ቃል እንደዛ ተባለ። የሄሮድያዳ ልጅ ሂዳ ዘፈነች። ስትዘፍን ስትዘፍን ምን አለ? የመንግስት እኩሌታ ሆኖ ቢሆን እሰጥሻለሁ አላት። እዛ ልጅቱ ሄደችና ምን አለ? ምንድን ነው የዮሐንስ ራስ የምትይ? ለልጅቱ መክራት ነበርና አይቱ የዮሐንስን ራስ ቆርጠህ ስጠኝ ወይም አንገቱን ቆርጠህ ስጠኝ ብለሽ ንገሪው ብላ ነግራት ነበርና የዮሐንስ ራስ አይላስ አይቀመስ ስልጣን አይሆን፣ ስለዚህ የመንግስቴን እኩሌታ ሰጥቻለሁ ብሏልና ምን ያደርግልናል አለቻት ለእናቷ የሄሮድያዳ ልጅ። ዮሐንስ ከሞተ እኮ ሁሉንም የሚነሳን የሚያሳጣን የለም። መጀመሪያ ዮሐንስ ይሙት አለች። ማን ይሙት አለች? ዮሐንስ ይሙት አለች። ከዛ በኋላ ሄደች፣ እንደተባለችም የዮሐንስን ራስ አስቆርጣ ለእናቷ አስረከበች። ከዛ በኋላ ሄሮድያዳ፣ እየጨረስኩ ነው። ሄሮድያዳ ምን አለች መሰላችሁ? አንቺ ንጉሱ ስትሳደቢ፣ ንግስቲቱ ስትሳደቢ፣ ሰውን ስትዘልፍ እንደው አታፍሪ የነበርሽ አንደበት ተዘጋሽ ማለት ነው እያለች አንደበቱን አይኑን ግልጥልጥ ታደርጋለች። እንደውም እዛ በኋላ ምን አለች መሰላችሁ? ስታሳፍሪኝ ነበረ፣ በሰው መካከል የተሳደብሽ አንቺ አንደበት ንጉሱን የሰደብሽ፣ ስለዚህ አንቺ ጥፊ ይገባሻል አለችና ሄሮድያዳ እጇን ብድግ አድርጋ በጥፊ ልትመታው ስትል እጇ ከዚህ ላይ ግንጥል ብሎ ተቆርጦ ወደቀ ይላል። ተቆርጦ ወደቀ፣ ተቆርጦ ወደቀ። እንደው አንድ ነገር እናገር ነበር፣ ታምራቱን ለማድረግ ስለሆነ ተቆርጦ ከወደቀ በኋላ ይህ ብቻ አይደለም፣ ይህ ብቻ አይደለም። መሬት የቆመችበት መሬት ተከፈተና ወደ ታች አሰጠማት ይላል። ማንም? ሄሮድያዳ። ዛሬም በጻድቃን ላይ እጃቸውን የሚያነሱ፣ በጻድቃን ላይ አንደበታቸውን የሚከፍቱ ካሉ የሄሮድያዳ ነገር እንዳይደርስባቸው ሊጠነቀቁ ይገባል። ታዲያ ወደ ታች እየወረደች ከዚህ ከአንገቷ ድረስ ሆኖ ከአንገቷ በላይ ግን አልሰጠመችም ነበረ። ለሄሮድስ ነገሩት። ምን አሉት? ሄሮድያዳ እኮ መሬት አሰጠማት፣ እጇም ተቆርጦ ወደቀ። ጭራሽ አላምንም አለ ሄሮድስ። አላምንም። ምንድነው የትምህርት ርዕስ? መዊቶ ጻድቅ ይኴንን ረሲዓነ፣ ጻድቅ ሙቶ በኃጥአን ይፈርዳል አይደለ? አያችሁ፣ በሄሮድስ ላይ ማነው በሄሮድያዳ ላይ አስፈረደባት ከፈጣሪው ዘንድ ማለት ነው። ከዛ በኋላ አላምንም፣ ካላመንክማ እናሳይ ብለው የተቆረጠ እጇን ወስደው ለሄሮድስ ሰጡት። የሄሮድያዳን እጅ ለሄሮድስ ሰጡት። ከዛ በኋላ ሰራዊቱን አስከትሎ ሄደ። ቢሄድ ከቤቷ እዛው ከተቀመጠችበት ወደ ታች ሰጥማ ከአንገት በላይ ቀርታለች። ስለዚህ እናውጣት፣ ምን እናድርግ? ቆፍሩ ተባሉ። ሰራዊቶቹ ቀረቡ። ሲቆፍሩ እነሱ ይቆፍራሉ፣ እሷ ወደ ታች ትወርዳለች። ይሰማችሁ? እነሱ ይቆፍራሉ፣ እሷ ወደ ታች ትሄዳለች። ስለዚህ ምን እናድርግ አሉ። አይ ስለዚህ ታች ያለው ከአንገቷ በታች ያለው አካሏ ቢቀር እንኳን ቢያንስ ከአንገቷ በላይ ያለው መቀበር አለበት አሉና ከአንገቷ ላይ ቆረጧት። እየሰማችሁ ማን እየሰማችሁ ነው? ማንን አስቆርጣ ነበረ? ማንን አስቆርጣ ነበረ? ዮሐንስን። መዊቶ ጻድቅ ይኴንን ረሲዓነ ማለት እንደዚህ ነው። ጻድቅ ሙቶ በኃጥአን ላይ ይፈርዳል። አንገቷ ተቆረጠ። ከዛ በኋላ ልጅቱ ደግሞ አይምሮዋን አጣች፣ አበደች። ከቤት ያለውን ዕቃ እያነሳች እንኩት እያነሳች ከዛ በኋላ ሄደችና እንደውም በአንድ ቀን ሄሮድስ ከተቀመጠበት፣ ማነው ሄሮድስ ከተቀመጠበት ልክ ዮሐንስ ያስተምር የነበረውን ኢይከውነከ ታውስብ ብእሲተ እኁከ ፊልጶስ፣ የወንድምህ የፊልጶስን ሚስት ማግባት አይገባህም አለች። ማናት? የሄሮድያዳ ልጅ ማለት ነው። የሄሮድያዳ ልጅ መጀመሪያ ላይ ዘፍና አሳሳተችኝ። አሁን ደግሞ እንደዚህ አድርጋ በአደባባይ የምትሰድበኝ፣ በአደባባይ የምትዘልፍ ለምንድን ነው አለና አንገቷን በሏት። ማን ነው? ሄሮድስ። ወዲያው በሰይፍ ተቆረጠች እሷ። ማን? የሄሮድያዳ ልጅ። እየሰማችሁ በሰዎች ላይ ክፉ ስራ አንስራ። ዙሮ ዙሮ አይቀርም፣ ይደርስብናል። ምናልባት እግዚአብሔር ታግሶ ንስሐ እንድንገባ ሊሆናል ዝም ያለ እንጂ አይቀርም። በድሃ ላይ ግፍ የፈጸመ ሰው ባለስልጣን ካለ አይቀርም፣ አይቀርም፣ መፍረዱ አይቀርም። ምናልባት ሊዘገይ ይችላል፣ ሊቆይ ይችላል እንጂ አይቀርም። በሰዎች ላይ አንፍረድ። ከዛ በኋላ አንገቷን ከተቆረጠች በኋላ ዮሐንስ ማነው እሱ ሄሮድስ ከቤተ መንግስቱ ተቀመጠ። እንግዲህ አልፌያለሁ። እንደውም እሷ በጥፊ መታ ራሱ የዮሐንስ ራስ ክንፍ አውጥታ በራ ሄዳ ነበርና ከዚህ በኋላ እሱ ሙቷል፣ እነሱ ሙተዋል። ከዚህ በኋላ በረፍት እኖራለሁ እያለ ሄሮድስ በአደባባይ እንደተቀመጠ የዮሐንስ ራስ ልክ ይታያችኋል ላይ ያለው ይሄ አሞራ ልክ እንደዛ እየዞረች ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባም እያለች ራሱ ማስተማር ጀመረች። የማን? የዮሐንስ ራስ። ምንድነው? ይህ ምንድነው? እሱ ሙቷል። እሱ ከሞተ በኋላ ደግሞ ምንድነው እያለ ተጨነቀ። አሁንም በአደባባይ ሲቀመጥ እንዴት ትነግረዋለች? ከዛ በኋላ እንደውም እዚህ በኋላ ወደ ውጭ መውጣት የለብኝም፣ በየሄድኩበት እየተሰደብኩ መኖር የለብኝም አለና ከቤት ዘግቶ መኖር ጀመረ። ከቤት ዘግቶ መኖር ጀመረ። ከዕለታት በአንድ ቀን እንደውም የሄሮድስ ሚስት የትዳር ጓደኛው ነበረችና እርሷ ደግሞ ይገባታል፣ የትዳር ጓደኛዋ እሷን አስቀምጦ ነበር የሄሮድያዳን ይዞ የነበርና ሄዷ ለአባቷ ተናገረች። አባቷ ባለስልጣን ነበረ። የሄሮድስ ሚስት የትዳር ሚስቱ አባቷ ባለስልጣን ነበር። እንዲህ ያደረገኝ እኮ እኔን አስቀምጦ ሄሮድያዳን ይዞ ሲጫወትብኝ ኖረ። ስለዚህ አንድ ነገር አድርግልኝ ብላ ለአባቷ ተናገረች። አባቷ መጣና ገሊላን ሰራዊቱን አስከትሎ መጥቶ በአንድ ቀን ከተማዋን አጠፋት። ያ ሰራዊቱን ገደለ። ይህን ነገር ማን ሰማ መሰላችሁ? ማን ሰማ መሰላችሁ? ቄሳር። ቄሳር በሮም ውስጥ ያለው አጠቃላይ ገዥ የበላይ ገዥ ስለሆነ ሰማ። ምንድን ነው ይሄ የሆነማ? አንደኛ ሄሮድስ የሚባል ሰው ወይም አንተ ያሾምከው ዮሐንስን አስገደለ። ሄሮድያዳ የምትባል ደግሞ ሚስቱ እያለች ሌላ ሴት በበላዋ ይዞ ነበረ። ስለዚህ የሄሮድያዳ ወይም የሄሮድስ ሚስት አባት ተቆጥቶ በዚህ ምክንያት ነው ብለው ነገሩ። ስለዚህ ይህን ካደረገ ሞት ይገባዋል አለና ቄሳር የሮሙ ንጉሥ መጣና ሄሮድስን እስር ቤት አስገባው። እየሰማችሁ ነው? እስር ቤት አስገባው። አይቀርም አይቀርም። ያሰረ ይታሰራል። እየሰማችሁ ነው? ያሰረ ይታሰራል። ይጠንቀቅ። በሰዎች ላይ ግፍ የፈጸመ አይቀርም አይቀርም። ከዛ በኋላ እስር ቤት ከገባ በኋላ ምን ሆነ ነው የሚለው? የሚበላው የሚጠጣው አጥቶ ሰውነቱ ሸቶ ተልቶ የገዛ ሰውነቱን እየበላ መጨረሻ ላይ ሄሮድስ እዛው እስር ቤት እንዳለ ሞተ ይላል። መዊቶ ጻድቅ ይኰንን ረሲዓነ፣ ጻድቅ ሞቶ በኃጥአን ላይ ይፈርዳል ማለት ይህ ነው። የሰማችሁ ነው። እኛም እውነቴን ነው የምላችሁ። አያችሁ፣ አንድ ታሪክ ሲተረክ ከዚህ ታሪክ ምንድን ነው የምማረው? እኔን ምን ያስተምረኛል ብለን ማሰብ አለብን። ስለዚህ መልካም ስራ ልንሰራ ይገባል። ሰዓት ያለ መሄድ ነው እንግዲህ ያም ታሪክ አለ። እዚህ ላይ ልጨርስ። ያስተማረን የመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።